ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። 16ኛው ከሰላት ሱናዎች መካከል ሲፈቱል ጁሉስ ሊተሸሁድ፣ ለተሕያ የምንቀመጥበት ሁኔታ የእሱን ሱናዎች ይነግረናል። የንበጊ ፊል ጁሉስ ሊተሸሁድ ሙራዓቱ ሱነን ልአትያ፣ ለተሸሁድ የተቀመጠ ሰው የሚከተሉትን ሱናዎች መጠባበቅ ይጠበቅበታል። ሐምዝ አንደኛው أن يضع يديه ሁለት እጆቹን ማስቀመጥ ነው። على الصفة المبنية في الأحاديث الآتية በሚከተሉት ሐዲሶች እንደተገለጹት አድርጎ ሁለት እጆቹን ማስቀመጥ ነው። እነኚህ ሐዲሶች አንደኛው عن ابن عمر رضي الله عنهما ከብነ ዑመር ተይዞ أن النبي صلى الله عليه وسلم ነቢዩ كان ነበሩ إذا قعد للتشهد ለተሸሁድ ለተሕያ በተቀመጡ ጊዜ وضع يده اليسرى ግራ እጃቸውን ያስቀምጡ ነበር። على ركبته اليسرى ግራ ጉልበታቸው ላይ፣ واليمنى على اليمنى ቀኝ እጃቸውንም ቀኝ ጉልበታቸው ላይ ያስቀምጡ ነበር። Parallel ያስቀምጡ ነበር ማለት ነው። وعقد 53 እንግዲህ 53ን ማሰርን ያስሩ ነበረ። ይሄ 53 ማሰርን ማለት እጆቻቸውን እንደዚህ አድርገው ይጨብጡ ነበረ ማለት ነው። እጆቻቸውን ጨብጠው እቺ ሰባባቸውን እንትን አድርገው እሷን ብቻ ልቅ አድርገው አውራ ጣታቸውን እዚህ አውሰጧ እንትን ላይ የመካከለኛ ጣት ላይ ያደርጉ ነበር ማለት ነው። ይሄ ሲቆጠር 50 ይሆናል። አምስት አምስት አድርገን ቆጥረ ነው። ከዛ በኋላ ይሄኛውን እንትን ስናደርገው በዚህ መልኩ የ50 አይነት ቁጥር እንትን ይሰጣል ነው የሚሉት። ወአሻረ ቢኡስቡዒሂ ሰባባ በአጥሪ ጣታቸው ያመላክቱ ነበረ ይላሉ። አጥሪ ጣታቸው እንደተዘረጋች ሌሎቹ ሶስቱ ጣታቸው ቢንሲር፣ ኺንሲር እና ውስጧ እንደታሰሩ እንደተጨበጡ አውራ ጣታቸውን እዚህ እንትናቸው ላይ አጥሪ ጣታቸው ጋር ማዳለብ ይቻላል። Or ደግሞ እዚህኛው ውስጧ መካከለኛ ጣታቸው ላይ እሱ ላይ በማድረግ ያስቀምጡ ነበረ ነው። وفي رواية በሌላም ዘገባ وقبض أصابعه كلها ሁሉም ጣቶቻቸውን ጨብጠዋል የሚልም ሌላ ዘገባ አለ። وأشار بالتي تلي الإبهام አውራ ጣትን ቀጥላ ያለችዋ ጣትን አመላክተዋል የሚለውን ሌሎቹን ይዘው እሷን ብቻ አመላክተዋል የሚለውን በሌላ ሪዋያ መጥቷል። رواه مسلم ይህንን ዘገባ ሙስሊም ናቸው የዘገቡት። وعن وائل بن حجر أن النبي صلى الله عليه وسلم ነቢዩ وضع كفه اليسرى ግራ እጃቸውን አስቀመጡ على فخذه ጭናቸው ላይ وركبته اليسرى እንደዚሁም ደግሞ ግራ ጉልበታቸው ላይ ግራ እጃቸውን አስቀመጡ ነው። وجعل حد مرفقه الأيمن የቀኝ እጃቸውን ይሄ ቀጨሌያቸውን አስቀመጡ የሱ መጨረሻውን አደረጉ። على فخذه الأيمن በግራ ጭናቸው ላይ አደረጉ። ثم قبض بين أصابعه ከዛም ጣቶቻቸውን ጨበጡ። فحلق حلقة እንዲህ ክብ ሰሩ ማለት ነው። እጆቻቸው ሲጨበጥ ሐልቃ ይሆናል፣ ክብ ይሆናል። وفي رواية حلق بالوسطى والإبهام وأشار بالسبابة በሌላም ዘገባ ውስጧ መካከለኛ ጣታቸውና አውራ ጣታቸውን ሐልቅ አድርገዋል። وأشار بالسبابة አጥሪ ጣታቸውን ደግሞ አመላካች አድርገዋል ነው። ثم رفع إصبعه ከዛም ጣታቸውን አነሱ። አጥሪ ጣታቸውን ማን ነው? فرأيته يحركها يدعو بها ዱዓ ሲያደርጉ እንዲህ እያንቀሳቀሷት በተለይ أشهد أن لا إله إلا الله የሚለው ላይ እንዲህ ማንቀሳቀስ አለ በሚለው እንደዛ ሲያንቀሳቀሷት አየሁ ነው። رواه أحمد ኢማሙ አሕመድ ዘግበውታል። قال البيهقي ኢማሙ አልበይሃቂ እንዲህ አሉ፣ يحتمل ያስመቻል أن يكون المراد بالتحريك الإشارة إليها ተሕሪክ ማለት እቺ ጣትን ማመላከትን እንደሆነ ያስመቻል። لا تكرير تحريكها እሷን በተደጋጋሚ ማንቀሳቀስን ሳይሆን normally ጣታቸውን ሸሃደተይን ላይ እንደዚህ ቀና ማድረግ ከተደፋችበት ቀና ማድረጉ ራሱ ተሕሪክ ይባላል እንጂ እንዲህ ቶቶሎ ማንቀሳቀሱ እሱ ሶላት ላይ ሌላን ስራ ማምጣት ሊሆን ስለሚችል አይሆንም በሚሉት ያለ ላይሆን ይችላል ይላሉ። ليكون موافقا لرواية ابن الزبير የእብነ ዙበይርን ዘገባ ይገጥምልን ዘንድ አሉ። ምንድነው የሚለው እሱ? أن النبي صلى الله عليه وسلم ነብዩ كان يشير بإصبعه በጣታቸው ያመላክቱ ነበር። إذا دعا ዱዓ ያደረጉ ጊዜ።
لا يحركها ግን አያንቀሳቅሷትም ነበር። አንድ የሆኑ አመላክተው ጸጥ ይሉ ነበረ የሚለው ጋር እንዲገጥምልን አሉ። رواه أبو داود بإسناد صحيح ذكره النووي፣ ነወዊ ባወሱት መልኩ እንዲሁ ሰሒህ በሆነ ሰነድ ተዘግቧል ነው። وعن الزبير رضي الله عنه قال كان رسول الله صلى الله عليه وسلم ነብዩ ነበሩ إذا جلس في التشهد ለተሸሁድ የተቀመጡ ጊዜ وضع يده اليمنى ቀኝ እጃቸውን ያስቀምጡ ነበር على فخذه اليمنى ግራ ጭናቸው ላይ፣ ቀኝ ጭናቸው ላይ፣ ويده اليسرى على فخذه اليسرى ግራ እጃቸውን በግራ ጭናቸው ላይ፣ وأشار بالسبابة በአጥሪ ጣታቸው ያመላክቱ ነበር። ولم يجاوز بصره إشارته አይናቸው ይችኑ የምታመላክተዋን ጣት ነበር የሚያዩት፣ ከዛ ውጭ አንጋጠው አያዩም ነበር አሉ። رواه أحمد። እንግዲህ የሚታየው ወደ ቂብላ ነው። በዚህ ጊዜ ግን ኢሻራ በምናደርግበት ጊዜ ጣታችንን ማየቱ ይወደዳል የሚለው ከዚህ ይወሰዳል። ومسلم والنسائي ففي هذا الحديث በዚህ ሐዲስ الاكتفاء መብቃቃት አለ بوضع اليمنى ቀኝን ማስቀመጥ على الفخذ بدون قبض ያለ መጨበጥ፣ والإشارة بسبابة اليد اليمنى ግራ እጅን በአጥሪ ጣቷን በሷ ብቻ ማመላከት እንደሚቻል እዚህ ጋር ተገልጿል ነው። وفيه أنه من السنة እንዲሁም ከሱና መሆኑ ተገልጿል። ألا يجاوز بصر المصلي የሰጋጁ አይኑ ላያልፍ إشارته ከዚች ካመላካት ጣቱ ወደዛ ላያይ እዚሁ ላይ ተገልጿል ነው። فهذه كيفيات ثلاث صحيحة እነኚህ ሶስቶቹ የተገለጹ ከይፍያዎች አሰጋገዶች ናቸው። والعمل بأي كيفية جائز በሶስቱ ባንዱ ብንሰራ በቂ ነው፣ ችግር የለውም ይላሉ። ሌላውና ሁለተኛው ሱና أن يشير بسبابته اليمنى በቀኝ ጣታቸው በቀኝ እጃቸው አጥሪ ጣት ሊያመላክት ሱና ነው። مع انحنائها قليلا ትንሽን ጎንበስ ከማለቷ ጋር፣ እንዲህ በጣም ወደ ላይ ሳናንጋጠው ትንሽ እንትን ከማለቷ ጋር ይህንን ማድረግ ይወደዳል አሉ። مع انحنائها قليلا ትንሽን ጎንበስ ከማለቷ ጋር ጣታችንን እንዲህ ወደ ላይ እንዳያንጋጥ ማለት ነው የሚለው። حتى يسلم እስከሚያሰላብት ድረስ በዚህ መልኩ ማቆየቱ ይወደዳል አሉ። وعن نمير الخزاعي قال رأيت رسول الله صلى الله عليه وسلم ነብዩን አይቻለሁ وهو قاعد في الصلاة ሰላት ላይ ተቀምጠው قد وضع ذراعه اليمنى ቀኝ ክርናቸውን ያስቀመጡ ሆነው على فخذه اليمنى ቀኝ ጭናቸው ላይ رافعا ያነሱ ሲሆኑ إصبعه السبابة አጥሪ ጣታቸውን وقد حناها شيئا የተወሰነን ጎንበስ አድርገዋል። وهو يدعو እሳቸው ዱዓ እያደረጉ ይላል። رواه أحمد وأبو داود والنسائي وابن ماجه وابن خزيمة بإسناد جيد ጥሩ በሆነ ሰነድ ዘግበውታል። وعن أنس بن مالك رضي الله عنه قال مر رسول الله صلى الله عليه وسلم ረሱል አለፉ بسعد በሰዕድ ጋር አለፉ وهو يدعو بإصبعين በሁለት ጣቶቹ ዱዓ እያደረገ فقال أحد يا سعد አንድ አድርግ አንተ ሰዕድ ሆይ አንድ አድርግ፣ በአንደኛው ጣትህ ብቻ አመላክት እንጂ በሁለቱም አታመላክት አሉት። أحد ማለት وحد አንድ አድርግ እንደማለት ነው። رواه أحمد وأبو داود والنسائي والحاكم። وقد سئل ابن عباس ኢብኑ ዓባስ ተጠይቀዋል። عن الرجل ስለ ሰው يدعو ዱዓ ስለሚያደርግ ሰው يشير بإصبعه በጣቱ ስለሚያመላክት فقال هو الإخلاص እሱ አንድ ማድረጊያ አመላካች ነው፣ አላህ አንድ እንደሆነ አመላካች ነው አሉ። وقال أنس بن مالك ذلك التضرع ይህ ደግሞ ተደሩዕን ያመጣል ፍርሃቻን ያመጣል አሉ። فقال مجاهد ሙጃሂድ አሉ قمعة للشيطان ለሸይጣን ማስቆጫ መቀጥቀጫ ነው አሉ። እሳቸው ደግሞ ورأى الشافعية ሻፊዒ አቋማቸው ደግሞ أن يشير بالإصبع مرة واحدة አንድ ጊዜ ብቻ እንዲያመላክት እንጂ እንዲያንቀሳቀሳት አላዩም። እሳቸው አንድ ጊዜ ብቻ ማንሳት አለበት ነው የሚሉት። عند قوله إلا الله የሚለው ላይ لا إله إلا الله ስንል እዚች ላይ አንድ መሆኑን አላህን ለማመላከት ጣታችንን ቀና አድርገን አንዴ እና አቁመን ጸጥ እንላለን እንጂ እንዲህ ማንቀሳቀሱን አልደገፉትም ኢማሙ ሻፊዒ። من الشهادة ከሸሃዳ ማለት ነው። ሸሃዳ ማለት ያው أشهد أن لا إله إلا الله ስንል። وعند الحنفية ኢማሙ ሐነፊ ጋር ደግሞ يرفع سبابته عند النفي إلا الله የሚለው ጋር ሰባባዋን ያነሱና ነፍይ لا إله የሚለው ላይ ነው እንጂ لا إله የሚለው ነፍይ ነው አይደለም። አላህ የለም ብለን እየነፈየን ነው፣ እያስወገድን ነው። እዛ ላይ ያነሳና ويضعها عند الإثبات إلا الله ብለን ኢስባት ስናደርግ ያስቀምጣታል። ቀና አድርጎ ወዲያው لا إله ስንል እጃችንን ጣታችንን ቀና፣ إلا الله ስንል ማኖር መመለስ ወደ ነበረችበት ቦታ። እንዲህ ነው ሱናው አሉ እሳቸው። وعند المالكية ኢማሙ ማሊክ ላይ ደግሞ يحركها يمينا وشمالا ወደ ግራም ወደ ቀኝም ያንቀሳቀሳታል አሉ። እንዲህ ወደ ግራ ወደ ቀኝ ወደ ግራ ወደ ቀኝ ማንቀሳቀሱ ሱና ነው አሉ ኢማሙ ማሊክ። إلا إلى أن يفرغ من الصلاة ሰላቱን እስከሚጨርስ ድረስ እንዲህ ማድረጉ ሱና ነው አሉ። ومذهب الحنابلة የኢማሙ አሕመድ ተከታዮች ደግሞ የነሱ መዝሃብ አቋም يشير بإصبعه በጣታቸው ያመላክታሉ። كلما ذكر اسم الجلالة አላህ የሚለው እንትን እስከተወሳ ድረስ እንትን ይላታል፣ ያቆማታል ማለት ነው፣ ቀና ያደርጋታል። إشارة إلى التوحيد ተውሂድ አንድ አላህ አንድ መሆኑን ለማመላከት ሲባል لا يحركها ግን እነ ኢማሙ ማሊክ እንደሚሉት አያንቀሳቀሳትም ይላሉ። ስለዚህ አራቱም የመዝሃብ ሊቃውንቶች የተለያየ አቋም ይዘዋል ማለት ነው። ጣትን በማንቀሳቀስ እና በማንሳት ጉዳይ ላይ የአራቱም የተለያየ አቋም ሆኖ እዚህ ቦታ ላይ ተገኝተዋል ነው። ሌላኛውና ሶስተኛው ጅም ላይ የተጠቀሰው ሱና أن يفترش في التشهد الأول በመጀመሪያው ተሸሁድ ላይ ኢፍቲራሽ ሊያደርግ ነው፣ እግሩን ሊያነጥፍ ነው። ويتورك في التشهد الأخير በመጨረሻው ተሸሁድ ላይ ደግሞ ሊፎገር ነው። ይሄ ተወሩክ መፎገር ይሉታል። ሲረክቡት ያው መፎገር ማለት እግሩን ማውጣት ማለት ነው። ትርጉሙን እንመጣበታል። ففي حديث أبي حميد في صفة صلاة رسول الله صلى الله عليه وسلم አቡ ሑመይድ የነብዩን صلى الله عليه وسلم ስግደት ሲገልጹ فإذا جلس የተቀመጡ ጊዜ في الركعتين በሁለት ተሸሁዳቸው በተቀመጡ ጊዜ ማለት ነው። ረክዓተይን ማለት أي التشهد الأول ነው። የሁለቶቹ ረክዓዎች መጨረሻ ላይ በሚደረገው መቀመጥ በተቀመጡ ጊዜ جلس على رجله اليسرى ግራ እግራቸው ላይ ይቀመጡ ነበር አሉ። ونصب اليمنى ቀኝ እግራቸውን ይቸክሉ ነበር። فإذا جلس في الركعة الأخيرة በመጨረሻው ተሸሁድ ላይ ደግሞ ሲቀመጡ قدم رجله اليسرى ግራ እግራቸውን ያስቀድማሉ፣ ያወጣሉ። ونصب الأخرى ቀኝ ሌላኛዋን ማለት ቀኝ እግራቸውን ደግሞ ይቸክላሉ። وقعد على مقعدته በቂጣቸው ይቀመጣሉ። ይሄ ግራ እግራቸውን በማውጣት በቀኝ side በኩል ግራ እግርን በማውጣት ቀኝ እግርን እንደተቸከለ በማቆም በቂጣችን መሬት ላይ የምንቀመጠው የመጨረሻ ተሸሁድ ላይ ያለው እሱ ተወሩክ ይባላል። በመጨረሻ ተሸሁድ ላይ የሚደረገው ነው ይላሉ። ይሄም ሌላኛው ሱና ነው ማለት ነው። እዚህ ተወሩክና እንትን የሚለው part በጣም የተለያየ አቋም አለ። Almost አራቱም መዛቦች የተለያየ አቋም የያዙበት አጋጣሚ አለ። I think እዚህ ቦታ ላይ ከገለጸው ገለጸው፣ ካልገለጸው ያው አየንካን የትኛውንም እንትን ብናደርግ ሱና እንደሆነ በአራቱም አራት አይነት እንትን ይኖራቸዋል። ካለ እስኪ ወደፊት እናየዋል ኢንሻአላህ። ከሌለም አቋማቸው እንዳለ ሊታወቅ ይገባል ነው። መርሐባ። ሌላኛውና 17ኛው ተሸሁድ ላይ ያለው ሱና التشهد الأول የመጀመሪያው ተሸሁድ እንዲሁ ሱና ነው። يرى جمهور العلماء አብዛኛዎቹ scholar ኦች አቋማቸው أن التشهد الأول سنة የመጀመሪያው ተሸሁድ ሱና መሆኑን ነው። ለምን? لحديث عبد الله بن بحينة ለዚህ ሐዲስ ብለን ነው። أن النبي صلى الله عليه وسلم ነብዩ قام في صلاة الظهر ለዙሁር ሰላት ተነሱ። وعليه جلوس وعليه قام في صلاة الظهر وعليه جلوس በእሳቸው ላይ ተቀምጠው ማለት ነው። فلما أتم صلاته ሰላታቸውን ስግደታቸውን ያጠናቀቁ ጊዜ سجد سجدتين ሁለት ስጁዶችን አደረጉ። يكبر في كل سجدة በእያንዳንዱ ስጁድ ተክቢራ እያሉ وهو جالس እሳቸው ተቀምጠው قبل أن يسلم ከማሰላመታቸው በፊት وسجدهم الناس معه ሰዎችም ከእሳቸው ጋር ስጁድ እንዲያደርጉ አደረጉ። فكان ما نسي من الجلوس መቀመጥን አልረሱም ነበረ ይላሉ። رواه الجماعة።
وفي سبل السلام፣ ሱቡሉ ሰላም ላይ ደግሞ፣ ሱቡሉ ሰላም የሐፊዝ ኢብኑ ሐጀር አስቀላኒ የቡሉገል መራም ሸርሕ ነው። እዛ ላይ ደግሞ الحديث፣ ይሄ ሐዲስ ብለዋል የሱቡሉ ሰላም ባለቤት፣ دليل على أن ترك التشهد الأول سهوا፣ የመጀመሪያን ተሸሁድ ረስቶ መተው ያመላክታል። يجبره سجود السهو፣ ሱጁድ ሰህው እንደሚጠግነው ያመላክታል አሉ። وقوله صلى الله عليه وسلم صلوا كما رأيتموني أصلي፣ ነብዩ ደግሞ አሰጋገዴን አይታችሁ ስገዱ ማለታቸው يدل على وجوب التشهد الأول፣ የመጀመሪያው ተሸሁድ ግዴታ መሆኑን ያመላክታል አሉ። وجبرانه هنا عند تركه፣ ይህን ነገር መጠገናቸው ግን በተውት ጊዜ ነው። دل على أنه፣ አው በተውት ጊዜ ደግሞ መጠገናቸው دل አመላከተ፣ على أنه ለመሆኑ وإن كان واجبا ግዴታ እንኳን ቢሆን فإنه يجبره سجود السهو የእርሳና ሱጁድ መደረጉ እንደሚጠግነው አሳይተዋል ነው። والاستدلال على عدم وجوبه بذلك لا يتم፣ ጭራሽ ዋጅብ አይደለም ብሎ ማስረጃን ማምጣት ግን የተሟላ ማስረጃ አይሆንም አሉ። حتى يقوم الدليل على أن كل واجب ሁሉም ዋጅብ ነው የሚል ደሊል እስከሚገኝ ድረስ لا يجزئ عنه سجود السهو፣ ሱጁድ ሰህው አያብቃቃውም፣ ለሁሉም ዋጅብ ሱጁድ ሰህው አያብቃቃውም የሚል ደሊል እስካልተገኘ ድረስ ዋጅብ አይደለም ብሎ ደሊልን ማምጣት ብዙም አይታየኝም ይላሉ። إن ترك سهوا ወይም إن ترك سهوا፣ ሰውየው ረስቶ የተወው እንደሆነ ሰጅደተ ሰህው አይጠግነውም የሚል አቋም እስካልተገኘ ድረስ ማለት ነው። وقال الحافظ ሐፊዝ ኢብኑ ሐጀር في الفتح፣ ፈትሑል ባሪ ላይ የቡኻሪ ሸርሕ ነው። እሱ ላይ ምን አሉ? قال ابن بطال፣ ኢብኑ በጣል አሉ والدليل على أن سجود السهو የእርሳና ሱጁድ መሆኑ لا ينوب عن الواجب ዋጅብን ተክቶ አይመጣም ብለዋል። እዛ ላይ ደግሞ أنه لو نسي تكبيرة الإحرام ተክቢረተ الإحرام ቢረሳ لم تجبر አትጠገንም በስጅደተ ሰህው። فكذلك التشهد ተሸሁዱም እንደዚህ ዋጅብ ቢሆን ኖሮ በሰጅደተ ሰህው ሊጠገን አይችልም አሉ። ولأنه ለመሆኑ ነው ذكر لا يجهر فيه بحال፣ ዚክር ስለሆነ ነው፣ በምንም መልኩ የሚጮህ ስላልሆነ فلم يجب በዚህ መልኩ ግዴታ አልሆነም። كدعاء الاستفتاح ልክ እንደ መክፈቻ ዱዓ። واحتج غيره ሌሎች ደግሞ ተከራክረዋል። بتقريره صلى الله عليه وسلم الناس على متابعته እሳቸውን አሰጋገዳቸውን አይተው እንዲከተሉ ነብዩ ይህንን ነገር አድርገዋል ወስነዋል የሚለውን ደሊል በመጠቀም بعد أن علم أنهم تعمدوا تركه እሳቸው አውቀው መተዋቸውን بعد أن علم ካወቁ በኋላ أنهم تعمدوا አውቀው የፈጸሙት መሆኑን تركه መተዋቸውን አውቀው የፈጸሙት መሆኑን ይሄን ካወቁ በኋላ ማለት ነው። وفيه نظر ይሄ አቋም ግን ይሄ አባባል ሊፈተሽ ይገባል ማለት ነው። وممن قال بوجوبه ግዴታ ነው የሚለውን አቋም ከያዙት ደግሞ الليث بن سعد ለይት አሉ፣ وإسحاق وأحمد في المشهور አሕመድም ግልጽ በሆነው ሪዋያቸው وهو قول الشافعي ኢማሙ ሻፊዒም ንግግር ነው። وفي رواية عند الحنفية ለሐነፊዮች በአንድ በመጣ ዘገባ እንደዚሁ ዋጅብ ነው የሚል። واحتج الطبري ኢማሙ ጠበሪ ደሊል አቅርበዋል፣ መከራከሪያ ነጥብ አቅርበዋል። لوجوبه ግዴታ ለመሆኑ بأن الصلاة ሰላት ለመሆኗ فرضت أولا ركعتين በመጀመሪያ ደረጃ ሁለት ረክዓ ሁና ነው ግዴታ የተደረገችው። وكان التشهد فيها واجبا በእሷ ውስጥ ታዲያ ተሸሁድ መቅራት ግዴታ ነበር አሉ። فلما زيدت የተጨመረች ጊዜ ወደ አራት ረክዓና ወደ ሶስት ረክዓዎች ባደገች ጊዜ لم تكن الزيادة ዚያዳው አልሆነችም مزيلة لذلك الوجوب ያንን ግዴታ የምታስወግድ አልነበረችም አሉ። ይሄ እንደ አንድ አመክንዮ ያቀረቡት ነው ጠበሪ። ግን እዚህ ጋር ይሄ ዋጅብ የሆነው በመጀመሪያ of course ሁለት ሁለት ረክዓ ነበረ። ከዛ አራት ረክዓ ሶስቱ መግሪብ ደግሞ ሶስት ረክዓ እንዲሆን ተደርጓል። ታዲያ ያ ተሸሁዱ የመጨረሻ ተሸሁድ ነው ሊባል አይችልም። ለምሳሌ ሱብሒ ተሸሁድ ሁለት ረክዓ መጨረሻ ላይ ያለው የመጨረሻ ተሸሁድ እንጂ የመጀመሪያ ተሸሁድ ባንለውስ የሚል አቋም ቢመጣስ? ስለዚህ የመጨረሻው ተሸሁድ እንዳለ divert ተደርጎ የመጀመሪያ ተሸሁድ ተሰጣቸው የሚል አቋምስ ቢመጣ ይሄ የጦበሪ አመክንዮ ምናልባት ለእኔም በዚህ መልኩ ጥያቄ አስነስቶብኛል። እናንተም በሕስ አድርጉት። እንግዲህ ለማንኛውም በዚህ መልኩ ነው የተቀመጠው። من بين العلماء ሱና ነው ያሉ አሉ፣ ومنهم ዋጅብ ነው ያሉ አሉ። ዋጅብ ሆኖ ግን ሰጅደተ ሰህው ይጠግነዋል ያሉ አሉ። ኧረ አይደለም፣ ዋጅብን ነገር ሰጅደተ ሰህው እንዴት ይጠግነዋል? ለምሳሌ ተክቢረተል ኢሕራም ዋጅብ ነው፣ እሱን ብንረሳ ሰጅደተ ሰህው እኮ አይጠግነውም፣ ሶላቱን መድገም ነው ያለበት እንጂ የሚሉ የተለያዩ አቋሞች ተንጸባርቀዋል። እዚህ ቦታ ላይ ግን በሱና ውስጥ ተካቶ ነው የመጣው ነው። ሌላው استحباب التخفيف فيه የመጀመሪያውን ተሸሁድ ቀለል ማድረግ ይወደዳል። ويستحب التخفيف فيه የመጀመሪያውን ተሸሁድ ቀለል ማድረጉ ይወደዳል። فعن ابن مسعود قال كان النبي صلى الله عليه وسلم ነብዩ ነበሩ إذا جلس في الركعتين الأوليين በመጀመሪያዎቹ ሁለት ረካዓዎች በተቀመጡ ጊዜ على الردف በመጀመሪያዎቹ ሁለት ረካዓዎች በተቀመጡ ጊዜ كأنه ነው እንጂ كأنه ቁርጥ ይመስላሉ። على الردف እንደው በጣም ሞቃት ሞቃት ድንጋይ ላይ የተቀመጡ ይመስላሉ። በጣም ከማቅለላቸው የተነሳ ማለት ነው። ردف ማለት الحجارة المحماة ይለዋል። ሞቃታማ ድንጋይ ላይ የተቀመጡ ቶሎ ነው የሚነሳው። ልክ እንደዛ this much ያቀሉት ነበረ ነው ዋናው ነገር። غاية الأمر እንዲህ ነበሩ ለማለት ነው። رواه أحمد وأصحاب السنن። እሺ፣ وقال الترمذي حديث حسن إلا أن عبيدة لم يسمع من أبيه ከአባቱ አልሰማም እንጂ ጥሩ ሐዲስ ነው ብለዋል። قال الترمذي والعمل على هذا عند أهل العلم የእውቀት ባለቤቶች ጋር በዚሁ መልኩ ነው የሚሰራው አሉ። يختارون ألا يطيل الرجل ሰውየው እንዳያስረዝም ይመርጣሉ። في القعود في الركعتين በሁለት ረካዎች መጨረሻ ላይ ባለው ተሸሁድ الأول እንዳያስረዝም ይህንኑ ምርጫ አድርገው ሄደዋል። لا يزيد على التشهد شيئا በተሸሁድ ላይ ሌላ ምንንም ነገር ላይ ጨምር። وقال ابن القيم لم ينقل አልተገኘም አሉ ኢብን አልቀይም أنه صلى الله عليه وسلم ነብዩ صلى عليه وعلى آله في التشهد الأول በተሸሁድ الأول በራሳቸውም ላይ ሆነ በቤተሰቦቻቸው ላይ اللهم صل على محمد وعلى آل محمد ማለታቸው አልተገኘም አሉ። እንግዳስ أشهد أن لا إله إلا الله وأشهد أن محمدا رسول الله ብለው እዚህ አካባቢ ላይ ያቆሙ ነበረ እንደማለት ነው። ولا كان يستعيذ فيه من عذاب القبر ከቀብር ቅጣትም አይጠበቁም ነበር በዚህ በመጀመሪያው ተሸሁድ፣ وعذاب النار ከእሳት ቅጣትም፣ وفتنة المحيا ከመኖር ሙከራዎችም፣ وفتنة الممات ከመሞት ሙከራዎችም አይጠበቁም ነበር። እነኚህ ሁሉ በመጨረሻው ተሸሁድ ላይ የሚከወኑ ተግባራቶች ስለሆኑ ነው። وفتنة المسيح الدجال እንዲሁም አንድ አይና ከሆነው ከደጃል ፊትናም አይጠበቁም ነበረ። ومن استحب ذلك እነኚህ ነገሮች በመጀመሪያው ተሸሁድ ይወደዳሉ ያለ فإنما فهمه من عمومات وإطلاقات ይህንን የተረዳው ከመጡት ሐዲሶች ጥቅል መልእክት አንጻር ተረድቶት እንጂ specifically ግን በመጀመሪያው ተሸሁድ ላይ ይህንን ለመቅራታቸው ደሊል የለውም። قد صح تبيين موضعها ሆኖም ግን የእነኚህ ቦታዎች የት ጋር እንደሆነ መጨረሻው ተሸሁድ ላይ እንደሆነ ተረጋግጧል። وتقييدها بالتشهد الأخير በመጨረሻው ተሸሁድ ብቻ ላይ እንደሚደረጉ በሌሎች ዘገባዎች ላይ የተገኘ ስለሆነ በዛው ነገር ላይ መፈጸም ያለበት ጉዳይ ነው ይላሉ። فلله الحمد።